ቤተልሔም ታፈሰ ከኤክሶደስ እስከ ኤልቲቪ በአሳዬ ደርቤ። ቤተልሔም ታፈሰን ማውቃት ኢቢኤስ ቴሌቪዥን ላይ ኤክሶደስ የሚል ፕሮግራም ጀምራ እነ ፓስተር ኃይሉ ዮሐንስን ስትሳደብ ነው። እናም ያኔ በጣም በሚያሳቅቅ ሁኔታ ስትገላምጣቸው ችግሩ ያለው ከእሷ ሳይሆን ከእነሱ ይመስለኝ ነበር። ከዚያ ለረጅም ጊዜ ጠፍታ ከቆየች በኋላ በኤልቲቪ ተከሰተች። ፕሮግራሟን እንደጀመረች አካባቢም እንግዶቿን ስታፋጥጥ የተመለከቱ ሰዎች ከቢቢሲ ሃርድ ቶክ አዘጋጅ ከስቴቨን ሳከር ጋር ሲያዛምዷት ነበር። እየቆየች ስትመጣ ግን ለጋነቷና ብሔርተኝነቷ ጎልቶ ይታይ ጀመር። የጠራቻቸውን እንግዶች በክብር ተቀብላ ያሏትን ጥያቄዎች ከመጠየቅ ይልቅ አንዱን በአድናቆት ሌላውን በንቀት መቀበሉ የዘወትር ተግባሯ ሆነ። ይሄም ሆኖ ግን የምታቀርባቸው እንግዶች የሰዎችን ቀልብ የሚስቡ በመሆናቸው ብዙ ተመልካቾች አሏት። ጥያቄ ማቅረብ ባታውቅበትም እንደነ ፕሮፌሰር መስፍን ወልደ ማርያም፣ ዶክተር ደሳለኝ ጫኔ፣ አርቲስት ሰራዊት ፍቅሬ፣ ጌታቸው ረዳ፣ ሀጫሉ ሁንዴሳ፣ በቀለ ገርባ፣ ዳውድ ኢብሳ፣ ጃዋር መሐመድ፣ ኤርሚያስ ለገሰ፣ ኢንጂነር ይልቃል ወዘተ የመሳሰሉ አነጋጋሪ ሰዎችን ስለምትጋብዝ ፕሮግራሟን የሚመለከተው ሰው በርካታ ነው። ታዲያ የቤቲ ተጋባዥ እንግዶች በሷ አይን ሲመዘኑ ወዳጅና ጠላት ተብለው የተፈረጁ ናቸው። እናም ወዳጆቼ የምትላቸውን ሰዎች ስትጋብዝ የሚወቀሱበትን ትታ የሚመሰገኑበትን ብቻ ትጠይቃለች። የምትጠላቸውን እንግዶች ስታቀርብ ደግሞ በስድብና በንትርክ ስታጥረገርጋቸው ቆይታ ታሰናብታቸዋለች። ወዳጆቿን ቃለመጠይቅ ስታደርግ በጥላሸት የተቀባ ስማቸውን ለማጥራት ትንደፋደፋለች። ባላንጣዎቿን ስትጋብዝ ደግሞ አመድ ልትነሰንስባቸው ትሞክራለች። ከዚህ ውጭ ደግሞ ቤቲ ተገቢ ያልሆኑ የፌስቡክ አሉባልታዎችን ሰብስባ በመቅረብ የአየር ሰዓቷን ማባከኗ የተለመደ መገለጫዋ ነው። ሀጫሉ ሁንዴሳን አቅርባ ይሄ የዚህ ዘፈን ግጥምና ዜማ የማን ነው በማለት ፈንታ አዲስ አበባ የማን ናት እያለች ለማንም የማይጠቅም ጥያቄ ስትጠይቀው ነበር። የአብኑን ሊቀመንበር ዶክተር ደሳለኝ ጫኔን ጋብዛ ክርስቲያን ታደለ በተናገረው ነገር ህዝቡን ይቅርታ ካልጠየቅ ስትለው ነበር። ፕሮፌሰር መስፍን ወልደ ማርያምን ወንበሯ ላይ አስቀምጣ ደርግ በገደላቸው ባለስልጣናት እጄ አለበት ብለው ማመን ይኖሩቦታል እያለች ስታደርቃቸው ነበር። ሰራዊት ፍቅሬን ከማስታወቂያ ባለሙያነት ወደ ስኳር ኮርፖሬሽን አመራርነት አምጥታ ለአባይ ፀሐዬ መቅረብ ያለባቸውን ጥያቄዎች እያነሳች ስትመናቸክበት ነበር። ቴዎድሮስ ተሾመን ደግሞ ጥበብን ገላሃልና አድናቂዎችን ይቅርታ ጠይቅ ስትለው ነበር። ትላንት ደግሞ ኢንጂነር ይልቃልን አቅርባ ጠቅላይ ሚኒስትሩን የምትተቻቸው ስለምትቀናባቸው ይሆን? አምስት ፓርቲዎችን ማፈራረስህና የፓርቲ ገንዘብ መመዝበር የሚታወቅ ሆኖ ሳለ እሳቸውን ስትተች ትንሽ አይከብድም? እያለች ስትሰድበውና ስትመክረው ነበር። ታዲያ የሚገርመው ነገር ቤቲ ካቀረበቻቸው እንግዶች መካከል የሰደበችው እንጂ ያሸነፈችው አለመኖሩ ነው። ሌላው ቀርቶ የኦነግ አመራሮች እንኳን ጢባ ጢቤ ተጫውተውባት ወጥተዋል። ወይም ደግሞ እንዲያሸንፏት ፈቅዳላቸውም ሊሆን ይችላል። የሆነ ሆኖ ሐሳቤን ጠቅለል ሳደርገው በክብር የጠሩትን እንግዳ በስድብ አጥረግርጎ መሸኘት የጋጠ ወጥነት እንጂ የጋዜጠኝነት መገለጫ ሊሆን አይችልም። ቤተልሔም ግን ከኤክሶደስ ጀምራ ስታካብተው የኖረችውን ሰዎችን የማዋረድ ጥበብ እንደ ዋነኛ ብቃቷ በመቁጠር እያደር በመግዘፍ ፈንታ ስትከስምበት እያየናት ነው። እነ መዓዛ ብሩን ባዳመጥንበት ጆሯችን በዘረኝነትና በጥላቻ የተለከፈች ጋዜጠኛ ስሜቷን መደበቅ አቅቷት እንግዶቿን ስትወርፍ ማየት በጣም አድርጎ ያሳቅቃል። ኤልቲቪም ቢሆን ይሄን የጋዜጠኛዋን ምግባር ማስተካከል ያልቻለበት ወይንም ደግሞ ያልፈለገበት ምክንያት ግልጽ አይደለም። በተረፈ ግን ከጋዜጠኛዋ በላይ ጺማቸውን ተከርክመውና ሱፋቸውን ገጥቅጠው የሚቀርቡላት እንግዶቹ አይገርሙኛል። እንዴት አንድ ጤነኛ የሆነ ሰው ሐሳቧን እንጂ ሐሳብህን እንድትናገር ለማትፈቅድ ጋዜጠኛ ቃለ መጠይቅ ሊያደርግ እስቱዲዮዋ ድረስ ይሄዳል? አይገርምም? ጨርሻለሁ። ይህ ጽሑፍ የጸሐፊውን እንጂ የድሬ ቲዩብን editorial አቋም አያንጸባርቅም።